ሰላም ሰላም፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። እንደ ሁልጊዜውም ዛሬም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን አትርሱ። ዛሬ ደግሞ አዲስ መረጃ ይዘን መጥተናል። የሚሰሩት ስራ ኪሳራ እየገጠመው ስለመሆኑ የሚጠቁሙ ነጥቦች ላይ እናተኩራለን። የሚሰሩት ስራ በጥሩ መልኩ እየሄደ ነው ወይስ ኪሳራ ገጥሞታል? አነስተኛ ንግዶ እየተዳከመ መሆኑን የሚያሳዩትን እነዚህን የማስጠንቀቂያ ምልክቶች ይወቁ። ከእነዚህ ስህተቶች እንዴት መራቅ እንደሚችሉም ይረዱ። አብራችሁን ከቆያችሁ ብዙ ትማሩበታላችሁ። ሰራተኛ አልቆይ ብሎ ተቸግረዋል? ሰራተኞቹ በፍጥነት ስራውን እየቀየሩ ነው ከሆነ ንግዶ ለውድቀት እየተዳረገ መሆኑን የሚያሳይ ምልክት ሊሆን ይችላል። እርግጥ ነው አንዳንድ ሰራተኞች በፍጥነት ስራ ይቀያይራሉ። ይሄ የስራው አካል ነው። ነገር ግን ስራው ላይ በከፍተኛ ደረጃ ሰራተኞች የሚቀያየሩ ከሆነ ምናልባትም ሰራተኞችን የበለጠ የሚያስጨንቅ ነገር አለ ማለት ነው። አሰሪዎች ሰራተኞችን ይዘው ለመቆየት ስራውን ማጠናከር አንዱ አማራጭ መሆኑን ደጋግመው ይናገራሉ። ሰራተኞች ደስተኛ ካልሆኑና ከስራው ጋር መቆየት ችግር አለው ብለው ካሰቡ በፍጥነት ይለቃሉ። ይህንን ችግር ለመቅረፍ አንዳንድ ስራዎችን ማከናወን አለቦት። አሰራሮትን ይለውጡ። ሰራተኞችን እንደሚፈልጓቸው ይንገሯቸው። ጥሩ ክፍያ ወይም ጥቅማ ጥቅሞችን ያቅርቡ። ጥሩ የስራ ቦታ ይፍጠሩ። ምስጋናና እውቅና ይስጡ። ገበያው እየቀነሰ ነው? ትርፍ ማግኘቶ ንግዶን ወደ ስኬት እንዲመራ ያግዛል። ነገር ግን የገንዘብ ፍሰቶ ያለማቋረጥ ዝቅተኛ ከሆነ የንግዶ የወደፊት ዕጣ ፈንታ ሊገጥመው ይችላል። ድርጅቱ ገቢ ካነሰ ትልቅ ችግር ሊፈጠር ይችላል። ትርፍ እንዲኖርና ቢዝነሱ እንዲቆይ አንዳንድ ስራዎችን ይስሩ። ንግዶ ለምን ገቢው አያድግም? ወጪዎ በጣም ከፍተኛ ነው ወይስ በጣም ዝቅተኛ? ችግሮችን ከመለየት በተጨማሪ የንግድ ስራ በጀት መፍጠር፣ አላስፈላጊ ወጪዎችን መቀነስና የገንዘብ ፍሰቶን በየጊዜው መከታተል አለብዎ። ሂሳብ አያያዞን ያዘምኑ። በዚህ መንገድ የገንዘብ ፍሰቶንና ወጪዎችን በቀላሉ መከታተል ይችላሉ። ከዚህ ቀጥሎ ችግሮቹን በመለየት የመፍትሄ እርምጃ መውሰድ ነው። ችግሮችን እየተከታተሉ እየፈቱ ነው? ችግሮችን ያለማቋረጥ መፍታት እንዳለብዎ ይሰማዎታል? ከስራው ዞር ሲሉ ሌላ ችግር የሚከሰት ይመስሎታል? በሁለቱም ጥያቄዎች አዎ ከሆነ መልሶ ንግዶ ወደ ተሳሳተ መንገድ እየሄደ መሆኑን የሚያሳይ ምልክት ሊሆን ይችላል። እያንዳንዱ የንግድ ድርጅት አልፎ አልፎ ችግሮች ይገጥመዋል። ችግር የስራው አካል ነው። ችግሮች ያለማቋረጥ እያጋጠመው ከሆነ ግን መጥፎ ምልክት ሊሆን ይችላል። ችግሮች ከመከሰታቸው በፊት ማጥፋት ከፈለጉ የችግሮቹን ምንጭ ይፈልጉ። ትናንሾቹ ችግሮች ትልቅ ችግር የመፍጠር ዕድላቸው ሰፊ ነው። በመንገዱ ላይ ያለውን ትልቅ መሰናክል ለማስወገድ ትናንሽ ችግሮችን በማስወገድ ይጀምሩ። እያንዳንዱን ችግር ለመፍታት እና ለማለፍ የሚረዱ መንገዶችን በመወሰን ችግሮን ይዘርዝሩ። ከዚያ ችግሮቹን ማስወገድ የሚችሉባቸውን መንገዶች ያቅዱ። ለወደፊቱም ጥሩ ትምህርት ይሆኖታል። ሽያጭ እያሽቆለቆለ ነው? ሽያጭ ወደ ላይና ወደ ታች መውጣት መውረዱ የተለመደ ነው። አንድ የንግድ ድርጅት ከፍተኛና ዝቅተኛ ሽያጭ ጊዜዎች ሊኖሩት ይችላሉ። ነገር ግን ዓመቱን ሙሉ ሽያጭ ከቀዘቀዘ ንግዶ እየወደቀ መሆኑን የሚያሳይ ምልክት ሊሆን ይችላል። ሽያጮት ማሽቆልቆሉና የደንበኞች መጥፋት ማንም አይፈልግም። እንደነዚህ ጉዳዮች በንግዶ ውስጥ ካገኟቸው አንዳንድ ለውጦችን በፍጥነት ማድረግ አለብዎ። ይህን ችግር ሙሉ በሙሉ ለማስወገድ ምን ማድረግ ይችላሉ? የደንበኞችን አስተያየት ይጠይቁ፣ ስጦታዎችን ያቅርቡ፣ ማስታወቂያዎችም ይኑሩ። የስራ ስሜቱን አጥተዋል? ንግዶን መቼ እንደጀመሩ ያስቡ። ኩባንያውን ለመጀመር ምን ያህል ፍላጎት እንደነበሩ ያስታውሱ። ህልሞን እውን ለማድረግ የለፉትን ያስታውሱ። ዛሬ ተመሳሳይ ስሜት ይሰማዎታል? ለንግድ ያለዎትን ፍቅር ማጣት ስራው እየተዳከመ መሆኑን የሚያሳይ ምልክት ሊሆን ይችላል። የስራ ፍቅር ንግዶን ወደ ስኬት ይመራዋል። እርስዎ ካልተነሳሱ ድርጅቶ ይጎዳል። የስራ ፍቅር ካጡ ወደ ኋላ ይመለሱና ስለ ንግዶ ያለፈ እና የወደፊት ጊዜ ያስቡ። ንግዶም በመጀመሪያ ለምን እንደጀመሩ ያስቡ። በጥልቀት ይመርምሩ። ልቦ አሁንም በንግዶ ውስጥ እንዳለ ይጠይቁ። ፍላጎቶ ንግዶትን ካላበረታታው ለንግዶ ስኬት ሲባል ለውጥ ማድረግ ሊያስፈልገው ይችላል። ፍላጎቱ ሊመለስ ካልቻለ ስራውን መተው ወይንም መቀየር አማራጭ ነው። ተመሳሳይ ስህተቶችን መስራቶትን ቀጥለዋል? ሁሉም ሰው ስህተት ይሰራል። ፈለጉም አልፈለጉም ፍጹም የሆነ የንግድ ባለቤት የለም። አልፎ አልፎ ስህተት መስራት አለ። ንግዶ በተደጋጋሚ ተመሳሳይ ስህተቶች ሲያጋጥመው ካገኙ ስራዎ ሊጎዳ ይችላል። ተመሳሳይ ስህተቶችን ደጋግሞ መስራት ለንግዶ ዋና ማስጠንቀቂያ ሊሆን ይችላል። ችግር ፈቺ መሆን ሲገባዎ ግዴለሽ እየሆኑ ነው ማለት ነው። ወይም እርስዎ ትክክለኛውን እርምጃ አልወሰዱም ማለት ነው። ይህንን ችግር ለመቀየር ስህተቶችን የት እንደነበሩ ይወቁ። እንደገና እንዳይከሰቱ ለመከላከል እቅድ ያውጡ። ያስታውሱ፣ ያለፉ ስህተቶችዎን ላይ አይዘናጉ። ንግዶን ማቆየት ከፈለጉ ምን እንደተሳሳቱ ይወቁ። ስራው ወደፊት እንዲሄድ ያድርጉና ይቀጥሉ። ሰዎች ስለ ንግዶ አይናገሩም? ከሰዎች ወደ ሰዎች የሚነገር ማስታወቂያ ለአነስተኛ የንግድ ድርጅቶች በጣም አስፈላጊ ነው። ደንበኞች ስለ ንግዶ ስሜት ከሌላቸው ድርጅቱ እየተንሸራተተ መሆኑን የሚያሳይ ምልክት ሊሆን ይችላል። ማንም ስለ ድርጅቱ የማይናገር ከሆነ በመደብሩ ውስጥ ትልቅ ችግር ሊኖርብዎ ይችላል። ሰዎች ስለ እርስዎ ወይም ስለ ንግዶ የማይናገሩ ከሆነ በእርግጠኝነት ጓደኞቻቸውን ወደ እርስዎ መደብር እንዲሄዱ አያበረታቱም ማለት ነው። ስለዚህ ሰዎች ስለ ድርጅቱ ጥሩ እንዲናገሩ ለማድረግ ምን ማድረግ ይችላሉ? ያሉ ደንበኞችዎን በተሻለ ሁኔታ ይወቁ። ለምን ስለ ንግዶ እንደማይናገሩ ይጠይቁ። ስለ ንግዶ አሉታዊ ነገር ሰምተዋል? መጥፎ ነገር ገጥሟቸዋል? መጠይቅ በማዘጋጀት የደንበኞችን ምላሽ ለመሰብሰብ ይሞክሩ። ስለ ኩባንያዎ ግብረ መልስ ለማግኘት እንደ ቅናሽ ወይም ነፃ ዕቃ ማቅረብ ይችላሉ። የተሰጡትን አስተያየቶች ተጠቅመው ንግዶን ለማሻሻል ሊያውሉት ይችላሉ። ስለ ድርጅቱ መናገር የሚችሉትን መልካም ነገር ያሳዩአቸው። ጥሩ አገልግሎት ይስጧቸው። ከደንበኞች ተነጋግረው ስጋታቸውን አድምጠው ምላሽ ይስጡ። ስራውን በምን ደረጃ ላይ እንዳለ የሚጠቁሙትን መልእክቶች እንዴት ያገኟቸው? ቻናላችሁን subscribe ማድረግና የደወል ምልክቷን መጫን አይዘንጉ። ሀሳብና ጥያቄዎቻችሁን በ comment ኡ ላይ አስፍሩ። መልካም እድል!